ሰው የረሳችሁ ልትኖሩ ትችላላችሁ። በወዳጅ የተከዳችሁ ልትኖሩ ትችላላችሁ። ሰው ቢረሳችሁ እግዚአብሔር አይረሳችሁም። ይሁዳ የሚባለው ዮሴፍ እንዲሸጥ ተስማማ። ክርስቶስን የሸጠው ማን ነው? ዮሴፍን የሸጠው ማን ነው? ክርስቶስንስ የሸጠው ማን ነው? ይሁዳ። ሲኦል ሌሎችን መያዝ እንደለመደች እሱንም ይዛ ታስቀረው ዘንድ አልቻለችም። ዮሴፍን የጲጥፋራ ሚስት ይዛ ልታስቀረው እንዳልቻለች። ልብ ደስ ሲለው ፊት ይበራል። ከመ የሐዝን ልብ ይደምን ገጽ። ልብ ሲከፋ ደግሞ ፊት ይቋጠራል። እንዲህ አይነት ቅናት አለ። አሁን ለአህያ ቀንድ ማብቀል ተሰጥቷታል። ክርስቲያኖች ጸጋዋ ነው። ክርስቲያኖች በጸጋችሁ ተጠቀሙ። ከዚህ ቤት ወጥተው ቀንድ እናበቅላለን ብለው እናርፋለን ብለው ወጥተው ማጣፊያው ያጠረባቸው እጅግ ብዙ ናቸው። ወንድሞቹ እንዲህ አድርገው ዮሴፍን ወደ ገደል ወረወሩት። ክርስቶስን ስንት ጊዜ ጣሉት?
በስመ አብ አይሰማም፣ ሰይጣን ይፈር፣ እግዚአብሔር ይክበር። ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድሞቼን እፈልጋለሁ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 16። ክቡር መምህራችን መጋቢ ሐዲስ መምህር አብርሃም የደብሩ የስብከተ ወንጌል ኃላፊ፣ ክቡራን አበው አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ዘማሪያን፣ በዚህ በቅድስናው አደባባይ ቅዱስ ቃሉን ለመስማት ከሩቅም ከቅርብም የተሰበሰባችሁ ሁላችሁም በእግዚአብሔር ስም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በምሕረቱና በቸርነቱ የጠበቀን የቅዱሳን አምላክ ክብርና ምስጋና ለተቀደሰው ስሙ ይሁንልን። አምላክን ያየንባት የጽድቅ መስታወታችን፣ ወደ ሰማይ የወጣንባት መንሰላላችን፣ የቃል ርደት የሥጋ እርገት ምክንያት የሆነች ሳሊተ ምሕረት አቁራሪተ መዓት መዝገበ ረድኤት ድንግል ማርያም እግዚአብሔር ባከበራት መጠን ክብርና ምስጋና ለድንግል ማርያም ይሁንልን። የምስጋና missed call የለም። ልታመሰግኑ ስትሉ ሰው ካላጨበጨበ ብላችሁ ወደፊት ወደኋላ ወደ ግራ ወደ ቀኝ አይታችሁ አይደለም ማጨብጨብ ያለባችሁ። አጃቢ አትፈልጉ። ካመሰገናችሁ ማመስገን ነው። በቃ ደስ ያለው ቢኖር ምን ይበል? በቃ እግዚአብሔር በሕይወታችን እችን ንጹሕ አየር እንድንተነፍስ ስለረዳን ብቻ ልናመሰግነው ይገባል። ከፍ አድርጉና አመስግኑት። አሜን። በነገር ሁሉ የረዳን የቅዱሳን አምላክ ክብርና ምስጋና ለተቀደሰው ስሙ ይሁንልን። የቅዱሳንን ጉባኤ የባረከ ጉባኤያችንን ባርኮ በመካከላችን ተገኝቶ ምስጢሩን አስፍቶና አምልቶ የራቀውን አቅርቦ የረቀቀውን ጎልቶ መድኃኔዓለም ሁላችንን ያስተምረን። ወንድሞቼን እፈልጋለሁ። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ በዛሬው ዕለት የምንማማርበት የትምህርታችን ርዕስ ነው። ኃይለ ቃሉን የምናገኘው በኦሪት ዘፍጥረት ምዕራፍ 37 ቁጥር 16 ላይ ነው። ሁላችሁም ይህን ቅዱስ ቃል ተናገሩ። ወንድሞቼን በሉ እፈልጋለሁ። ተናገሩ። ወንድሞቼን ምን እላለሁ? እፈልጋለሁ። ይህንን ኃይለ ቃል የተናገረው የያዕቆብ ልጅ የሆነ እጅግ በያዕቆብ ዘንድ ተወዳጅ የሆነው ከ12ቱ ልጆች መካከል አንዱ የሆነው የያዕቆብ ልጅ ዮሴፍ ኃይለ ቃሉን ተናግሯል እና እንዲህ ይላል፣ ወንድሞቼን እፈልጋለሁ ብሎ ይናገራል። እንደሚታወቀው ዮሴፍ ለያዕቆብ 11ኛ ልጅ ነው። ስንተኛ ልጅ ነው? ከሸመገለ በኋላ የወለደው ልጅ ነው። ስለዚህ ያዕቆብ ዮሴፍን ይወደው ነበረ ይላል። ያዕቆብ ማንን ይወደዋል? ከወንድሞቹ ይልቅ ያዕቆብ ዮሴፍን ይወደዋል። በዚህ የተነሳ ወንድሞቹ ዮሴፍን ይጠሉታል፣ ይሳለቁበታል፣ 17 ዓመት ሲሞላው ዮሴፍ ወደ አባቱ እየመጣ ያየውን ህልም ይናገራል። ህልም ሲናገር ወንድሞቹ ደግሞ ይቀናሉ። ህልሙ የእናንተ ነዶ ለእኔ ነዶ ሲሰግድ አየሁት ብሎ ሲነግራቸው ልትነግስብን ንጉሥ ልትሆንብን ነው እንዴ ይሉታል። ንጉሳችን ብለው ይጠሩታል። ምን ብለው ይጠሩታል? ልብ ብላችሁ ያዙልኝ። አንደኛ ያዕቆብ ይወደዋል። ሁለተኛ ወንድሞቹ ማን ብለው ይጠሩታል? ንጉሳችን በሉ፣ ንጉሳችን በሉ፣ ንጉሳችን ብለው ይጠሩታል። ከዚያ በኋላ እነሱ ለፌዝ ነው የሚናገሩት። አንተ ንጉሥ ሁነህ እኛ ላንተ ልንሰግድ ይሆን እያሉ የፌዝ ቃል ይናገሩ ነበረ። ያዕቆብ እጅግ ስለሚወደው የሚወደውን ልብስ ለሚወደው ልብስ ልጅ አለበሰው። ያዕቆብ ልጁን ይወዳል። እጅግ ያዕቆብ የሚወዳት ደግሞ ልብስ ነበረች፣ ያጌጠች ልብስ ነበረች። ለማንም ልጅ ሳይሰጥ፣ ለታላቁ ሳይሰጥ፣ ለበኩር ልጁ ሳይሰጥ ለዮሴፍ አለበሰው። እጅግ ኅብረ ብዙ የሆነች ልብስ ነበረችው። ያችን ልብስ ለዮሴፍ አለበሰው። ዮሴፍ በዚህን ጊዜ ደስ አለው። ወንድሞቹ ግን ቀኑበት ይላል። ወንድሞቹ ምን አሉበት? ቀኑበት። ያችን ኅብረ መልካም የሆነች ልብስ ስለለበሰ ወንድሞቹ ቀኑበት። ከዚያ በኋላ ወንድሞቹ በግ ሊጠብቁ ወደ ሴኬም ወረዱ እና ወንድሞቹ በግ ሲጠብቁ እርሱ ደግሞ ከአባቱ ዘንድ ተልኮ ወደ ወንድሞቹ ሄደ። ምን ተሸክሞ ካላችሁኝ፣ ለወንድሞቹ ምግብ ተሸክሞ። ምን ተሸክሞ? ምግብ ተሸክሞ። ዮሴፍ ይጠሉታል ወንድሞቹ፣ እሱ ግን ይወዳቸዋል። እየጠሉት ምን ይላቸዋል? ይወዳቸዋል። ከአባቱ ዘንድ ምግብ ተሸክሞ ወደሚጠሉት ወንድሞቹ ሄደ። ምግብ ተሸክሞ ወንድሞቹን ይፈልጋል። ወንድሞቼ ወዴት ናቸው እያለ ይፈልጋል። ምግቡን ተሸክሞ ወንድሞቼን ሳላገኝ ምግብ አልበላም ብሎ ተራበ ይላል። ምን አለ? ተራበ። ምግብ ተሸክሞ እኮ ነው። ወንድሞችን ሳላገኝ እንዴት እበላለሁ ብሎ በረሃ ለበረሃ ሲንከራተት ተራበ። ከዚያ በኋላ ወንድሞቼ ወንድሞቼ እያለ ይጣራል። እነርሱ ግን የወንድማቸውን ድምፅ እየሰሙ፣ የዮሴፍን ድምፅ እየሰሙ አቤት ወዴት ማለት አልፈለጉም። ዝም አሉ። ምን አሉ? ወንድማቸው እየጠራቸው፣ ወንድማቸው እየፈለጋቸው፣ ምግብ ተሸክሞላቸው ወደ እነሱ መጥቶ እነርሱ ግን ጆሮአችንን የዝሆን ጆሮ ያድርገው ብለው ተቀምጠው ዛፍ ስር ይማከሩ ነበረ። ወንድማችን ወደኛ እየመጣ ነው፣ ምን እናድርግ ተባባሉ። ከዚያ በኋላ የእግዚአብሔር መልአክ ይላል ተገልጾ ምን ትፈልጋለህ ብሎ ዮሴፍን ጠየቀው። ወንድሞቼን እፈልጋለሁ። ተናገሩ በማርያም፣ ወንድሞቼን በሉ እስኪ። ምን እላለሁ? እፈልጋለሁ አለው። ከዚያ በኋላ ወደ ወንድሞቹ እየመራ ወሰደው። ከወንድሞቹ ጋር ተገናኘ። እርሱ በፍቅር ሊያቅፋቸው ወደ እነርሱ ሄደ። እነርሱ ግን በዛፍ ስር ተቀምጠው ተማክረው ነበረ። ወንድማችንን ወደ ጉድጓድ እንጥለዋለን፣ ልብሱንም እንገፋለን፣ ነጋዴ ካገኘንም እንሸጠዋለን ብለው ተማክረው ነበረ። ልክ ወንድማቸው እንደመጣ ምግቡን ተቀብለው ወንድማችን እንኳን ደህና መጣ ና እንብላ ሳይሉ ካመጣው ምግብ ሳይቀምስ ወንድማቸውን ሁሉም ተባብረው ወደ ገደል ጨመሩት። ከዚያ በኋላ ተቀምጠው ምግብ ሊበሉ ተቀመጡ ይላል ቅዱስ መጽሐፍ። ምን ሊበሉ ተቀመጡ? ሲያስችላቸው ወንድማቸው ገደል ውስጥ ወድቆ ወንድማቸው የሚያወጣኝ እያለ እየጮኸ
ወንድማቸው እያለቀሰ በባዶ አንጀቱ እኮ ነው። አስባችሁታል? በተራበ ጎኑ እኮ ነው። ወንድሞቹን ሲፈልግ ደክሟል። በዚህ ላይ ረሃብ አለ፣ ድካም አለ። ወንድሞቹን ናፍቆ ወደ ወንድሞቹ ሲመጣ እነርሱ ግን ወንድማቸውን ወደ ገደል ጥለው ሊበሉ ተቀመጡ። ከዚያ በኋላ ክርስቲያኖች ይሁዳ የሚባለው ከ10ሩ መካከል ይሁዳ የሚባለው ነጋዴ ባየ ጊዜ፣ የግብፅ ነጋዴ ባየ ጊዜ እንዲህ አለ፣ ወንድማችንን ከምንገድለው እንሽጠው አለ። ማን ነው እንደዚህ ያለ? ይሁዳ በሉ። ማን ነው? ይሁዳ የሚባለው የያዕቆብ ልጅ ይሁዳ ወንድማችንን ከምንገድለው እንሽጠው አለ። ወንድማቸውን ሸጡት። ለ30 ብር ሸጡት። ለ30 ብር በሚለው ያዙ። ለ30 ብር ወንድማቸውን ሸጡ። ወዴት? ወደ ግብፅ ሸጡት። ልብ በሉ። ወደ ግብፅ ከሸጡት በኋላ ዘምስለ ዮሴፍ ተሰይጠ ከመ ይስፍር ሲሳየ ለሕዝብ፣ ክርስቶስ እግዚአብሔር ከዮሴፍ ጋር አብሮ ተሸጠ ይላል። እግዚአብሔር ከማን ጋር አብሮ ወጣ? ከዮሴፍ። ወንድሞቹ ቢገፉት፣ ወንድሞቹ ቢተዉት፣ ወንድሞቹ ቢረሱት፣ ወንድሞቹ ቢገፉት ማን አብሮት ወጣ? ክርስቲያኖች፣ እግዚአብሔር ከሁላችን ጋር ይሁን፣ እርሱ ይቅደምልን። ሰው ወረተኛ ነው፣ ሊገፋ ይችላል፣ ሊተው ይችላል። ዛሬ አጨብጭቦ ሹሞ ነገ ሊያዋርድ ይችላል። ዛሬ ተከትሎ ዛሬ ሰግዶልህ ነገ ክርስቲያኖች ወደ ገደል ሊጨምራችሁ ይችላል። የሰው ልጅ እንዲህ ነው። ሰው ወረት አለበት። ሰው እንዲሁ ይጠላል። እግዚአብሔር ግን እንዲሁ ይወዳል። እግዚአብሔር የተጠሉትን፣ እግዚአብሔር የተረሱትን ያስታውሳል፣ የተጠሉትን ይወዳል። እግዚአብሔር እንደ ሰው አይደለም። ስለዚህ ወንድሞቹ ስለሸጡት እግዚአብሔር አልዘነጋውም። ሰው የረሳችሁ ልትኖሩ ትችላላችሁ። በወዳጅ የተከዳችሁ ልትኖሩ ትችላላችሁ። ሰው ቢረሳችሁ እግዚአብሔር አይረሳችሁም። እግዚአብሔር አይርሳም። እግዚአብሔር አይዘንጋም። ሰውማ ምን ቀልብ አለው? ክርስቲያኖች፣ ይረሳል እኮ፣ አያስታውስም። እግዚአብሔር ግን አይረሳም። እናም ያዕቆብ በግብፅ ተሽጦ በጲጥፋራ ቤት ሲያገለግል የንጉሱ ሚስት ወደደችው። የጲጥፋራ ሚስት ወደደችው። እጅግ መልከ መልካም ነበረ ይላል። ምን ነበረ? ዮሴፍ መልከ መልካም ነበር። ስለዚህ የንጉሱ ልጅ ወደደ። የንጉሱ ሚስት፣ ልጁ አይደለችም፣ የንጉሱ ሚስት፣ የጲጥፋራ ሚስት ዮሴፍን ወደደችው። ዮሴፍ ግን እንዲህ አለ፣ ሰው ባያየኝ፣ ጲጥፋራ ባያየኝ፣ ባልሽ ባያየኝ እግዚአብሔር ያየኛል አለ። ማን ያየኛል? በባዕድ ሀገር የሚጠብቀኝ፣ በባዕድ ሀገር ያከበረኝ እግዚአብሔር ያየኛል አለ። ክርስቲያኖች፣ እግዚአብሔር ያየኛል በሉ። ሰው ያየኛል ከማለት ብዙ ጊዜ ከሰው ተደብቀን ኃጢአት እንሰራለን። እግዚአብሔር ግን አይዘበትበትም። እስመ ጽልመትኒ ኢይጸልም በኀቤከ፣ ጨለማ ለብሰን ሰው እንዳያየን ብዙ ስራ እንሰራለን። እግዚአብሔር ግን ጨለማው በእርሱ ዘንድ አይጨልምም። እግዚአብሔር ብርሃን ነው፣ ጨለማ ወደ እርሱ አይቀርብም። ስለዚህ እግዚአብሔር ያየኛል አለ። ክርስቲያኖች፣ የጠበቀን፣ የሚያኖረን፣ የሚያከብረን፣ የትናንትናዋን ዕለት አሳልፎ የዛሬዋን ዕለት የሰጠን እግዚአብሔር ያየናል በሉ። ኃጢአት ልትሰሩ ስታስቡ እግዚአብሔር ትዝ ይበላችሁ። እግዚአብሔር ፊታችሁ ላይ እንዳለ ትዝ ይበላችሁ። እግዚአብሔር ከኛ አይርቅም። እግዚአብሔር የሌለበት ቦታ አለ እንዴ ክርስቲያኖች? አለ ክርስቲያኖች? ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ዓለም በምሉ ለእግዚአብሔር ነው። እግዚአብሔር የሌለበት ቦታ የለም። ለዓለም እንኳን ዓለሙ እግዚአብሔር ነው። ለዚህ ነው ደራሲው ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ዓለም የሌላችሁ ሥላሴ እናንተ ለዓለም እንኳን ዓለሙ እናንተ ናችሁ ይላል። ለዓለም ዓለም ነው እግዚአብሔር። ስለዚህ እግዚአብሔር የሌለበት የለም። ከዓለም ውጭ እንኳን አለ እግዚአብሔር። እናም በባዕድ ሀገር ያከበረኝ፣ በባዕድ ሀገር ያነገሰኝ እግዚአብሔር ያየኛል። እች ሴት እምቢ እንዳላት ባየች ጊዜ አንድ ቀን ወደ እርሷ ቤት እንደገባ ያዘችው ይላል። ከዚያ በኋላ ዮሴፍ ኦሪት ዘፍጥረት ምዕራፍ 39 ቁጥር 6 ላይ ልብሱን ጥሎ ጮኸች፣ አሳሰረችው ይላል። ክርስቲያኖች፣ የዮሴፍን ታሪክ እዚህ ጋር እናቁመው። የዮሴፍን ታሪክ ብቻ ለመተረክ አይደለም ይሄን ርዕስ ያነሳነው። የትምህርታችን ርዕስ ምንድን ነው? ክብር ይስጥልኝ። ዮሴፍ የክርስቶስ ምሳሌ ነው። ዛሬ ወር በገባ በ29ኛው ቀን የምናስበው የክርስቶስን ልደት ነው። ከድንግል ማርያም መወለዱን ነው በዛሬው ዕለት የምናስበው። ስለዚህ ዮሴፍ የክርስቶስ ምሳሌ ነው። ዮሴፍ የማን ምሳሌ ነው? የክርስቶስ ምሳሌ ነው። ዮሴፍን ያዕቆብ ይወደው ነበረ። ወደ ኋላ ልመልሳችሁ። ዮሴፍን ማን ይወደው ነበር? ያዕቆብ። ያዕቆብ ይወደው ነበር። ያዕቆብ በዘመናት የሸመገለ ነው። ያዕቆብ የእግዚአብሔር አብ ምሳሌ ነው። ያዕቆብ የማን ምሳሌ ነው? የእግዚአብሔር አብ ምሳሌ ነው። ዮሴፍን ያዕቆብ እንደሚወደው ክርስቶስም በእግዚአብሔር አብ እንደሚወደድ እግዚአብሔር አብ እንዲህ ብሎ መስክሮለታል። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የማፈቅረው ልጄ ይሄ ነው። እግዚአብሔር አብ ለማን የመሰከረለት ነው? ለእግዚአብሔር ወልድ። ዮሴፍ በያዕቆብ እንደሚወደድ ክርስቶስም በእግዚአብሔር አብ የሚወደድ ልጅ እንደሆነ እግዚአብሔር አብ በማቴዎስ ወንጌል ምዕራፍ 3 ላይ መስክሮልናል። ክርስቶስ ሲጠመቅ ይህንን መስክሮልናል። ያዕቆብ በዘመናት የሸመገለ ነው። ትንቢተ ዳንኤል ምዕራፍ 12፣ ትንቢተ ሕዝቅኤል ምዕራፍ 12 ላይ በዘመናት የሸመገለ ይለዋል እግዚአብሔርን። ዘመናት የማይቆጠሩለት ምሳሌ ዘይሐጽጽ ነው። ዘመናት የማይቆጠሩለት ነው እግዚአብሔር። በዘመን ብሉየ መዋዕል ይባላል። በዘመናት የሸመገለ። ልብ በሉ። ያዕቆብ ዮሴፍን ይወደው ነበረ። ለዮሴፍ ያዕቆብ ምን አለበሰው አልኳችሁ? ምን አለበሰው? ጌጠኛ ልብስ አለበሰው። መልከ መልካም እጅግ የምትወደድ ልብስ አለበሰው። ያ ልብስ የእኛን ሥጋ መልበሱ መጠየቅ ነው። የእኛን ልብስ የእኛን ሥጋ እንደተዋሃደ፣ የእኛን ሥጋ እንደለበሰ ለማጠየቅ ነው። ክርስቲያኖች፣ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ክርስቶስ ከድንግል ማርያም ሥጋ የለበሰው በእግዚአብሔር አብ ፈቃድ፣ በእግዚአብሔር ወልድ ፈቃድ፣ በእግዚአብሔር መንፈስ ቅዱስ ፈቃድ ነው። ስለዚህ ለዮሴፍ ያዕቆብ ያችን ጌጠኛ ልብስ እንዳለበሰው እግዚአብሔር አብም እግዚአብሔር ወልድም ውረድ ተወለድ ብሎ ወዷል። ይሄ ብቻ አይደለም። ያችን ጌጠኛ ልብስ ለብሶ በወንድሞቹ መካከል ሲመላለስ ወንድሞቹ ለፌዝ ብለው ልትነግስብን ንጉሳችን ነህ እያሉ ያፌዙበት ነበር። አማናዊ ዮሴፍ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በዚህ ምድር ወንጌልን ሲያስተምር አይሁድ ያፌዙበት ነበር። አንተ የእስራኤል ንጉሥ ነህን እያሉ ያፌዙበት ነበረ። እናንተ አላችሁ እያለ ይመልስላቸዋል። ይሄ ብቻ አይደለም፣ ወንድማቸውን ዮሴፍን ይጠሉት ነበር ይላል። ልብ በሉ፣ ክርስቶስን አይሁድ ይጠሉት ነበረ፣ ሊገሉትም ይፈልጉ ነበረ። አማናዊ ዮሴፍ ክርስቶስን ለመስቀል ቦታ ጊዜ ያመቻቹ ነበረ። ያ ዮሴፍ ምግብ ተሸክሞ ወደ ወንድሞቹ ሄደ። ክርስቶስ ምግብ ተሸክሞ ሳይሆን ወደ እኛ የመጣው ምግብ ሆኖ ወደ እኛ መጣ። ምን ሆኖ መጣ? ክርስቲያኖች፣ ምግብ ሆኖ ወደ እኛ መጣ። ኅብስት ዘወረደ እምሰማያት፣ ከሰማይ የወረደ እውነተኛ ምግብ፣ እስራኤላውያን እንደበሉት አይደለ። አኮ ኅብስተ እስራኤል መና ዘዕሴተ ሞት ፈደየ በሲና፣ በሲና ሞትን እንዳመጣ እስራኤል እንደበሉት አይነት መና ያይደለ፣ ሕይወትን የሚሰጥ እውነተኛ ምግብ ሆኖ ወደኛ መጣ፣ ወደ ወገኖቹ መጣ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም ይላል። ክርስቶስ ዓለምን ለማዳን፣ ለዓለሙ ምግብ ለመሆን፣ ለዓለሙ መጠጥ ለመሆን ክርስቶስ ወደዚህ ዓለም መጣ። የዚህ ዓለም ሰዎች አልተቀበሉትም፣ ገፉት። ኢየሱስ ክርስቶስ ምግብ ሆኖ መጣ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምኦ። ኢየሱስ ክርስቶስ ለሚበሉት ምግብ ነው፣ ለሚጠጡት ደግሞ ሕይወትን የሚሰጥ መጠጥ ነው ይላል ደራሲው። ስለዚህ ዮሴፍ ምግብ ተሸክሞ ከአባቱ ተልኮ ወደ ሴኬም እንደወረደ ክርስቶስም ዓለምን ለማዳን ለዓለሙ ሕይወት ለመሆን ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። ክብርና ምስጋና ለክርስቶስ ይሁንልን። ዓለምን ለማዳን እንዲሆነ። ስለዚህ ወደ ወንድሞቹ ሲሄድ ወንድሞቼን እፈልጋለሁ አለ። ወንድሞቹ ይጠሉታል። ወንድሞቹ ምን ይሉታል? ይጠሉታል። ዮሴፍ ግን ይወዳቸው ነበረ። አይሁድ እየጠሉት ክርስቶስ ግን ይወዳቸው ነበረ። አስተዋላችሁ? ቅዱስ ጳውሎስ እንዲህ ብሎ ይናገራል። ጠላቶቹ ሳለን ወደደን ይላል። በማርያም ተናገሩ። ጠላቶቹ ሳለን በሉ። ምን አለ? ወደደን። እንዲሁ ወደደን፣ ያለ ዋጋ ወደደን፣ ያለ ማንጠልጠያ ወደደን፣ ያለ ተቀጽላ ወደደን፣ ያለ ምንም ነገር ወደደን። ሰው እንዲሁ ይጠላል። ሰው ከመሬት ተነስቶ ሳትደርሱበት እንዲሁ ሊጠላችሁ ይችላል። ይህን ሰው ሳየው ደስ አይለኝም ይላል። ምንም ሳትደርሱበት እኮ ነው። ክርስቶስ ግን ጠላቶቹ ሳለን ወደደን። ምንኛ ፍቅር ነው ክርስቲያኖች! እየጠላ ነው። በዚህ ዘመን ወዳጆቻችንን መውደድ አቅቶን እየተጨነቅ ጠላቶቹን ወዶ አሳየ። ዮሴፍ ወንድሞቹ እየጠሉት እሱ ግን ወደዳቸው። ምግብን ተሸክሞ ወደ እነርሱ ሄደ። እነርሱ ግን ወንድሞቹ ተማከሩ፣ ለመግደል ተማከሩ። ክርስቶስ እየወደዳቸው፣ አይሁድ ግን ለመግደል ይማከሩ ነበረ። ከዚያም በኋላ ዮሴፍን ይዘው ልብሱን ገፈፉት ይላል። ክርስቶስን አይሁድ ከያዙት በኋላ ልብሱን ገፈውታል። የማቴዎስ ወንጌል ምዕራፍ 27 ላይ ልብሱን ገፈው ስረወጥ የሆነች እጅግ የምታምረዋን ልብስ ገፈው ቀይ ግምጃ አለበሱት። አለበስዎ ከለሜዳ ዘለይ ለተሳልቆ ለዘያለብሶሙ መጻሕፍተ ግርማ ለኪሩቤል ይላል ዮሐንስ አፈወርቅ። ለኪሩቤል የብርሃንን ልብስ የሚያለብሳቸው ክርስቶስን ቀይ ከለሜዳ አለበሱት ይላል። ወንድሞቹ እንዲህ አድርገው ዮሴፍን ወደ ገደል ወረወሩት። ክርስቶስን ስንት ጊዜ ጣሉት። ከፊት ያለው ወደ ኋላ ይገፋዋል፣ ከኋላ ያለው ወደፊት ይገፈትረዋል። እንዲህ እያደረጉ አሰቃዩት። መከራን ተቀበለ ክርስቶስ። ይሁዳ የሚባለው ዮሴፍ እንዲሸጥ ተስማማ። ክርስቶስን የሸጠው ማን ነው? ዮሴፍን የሸጠው ማን ነው? ክርስቶስንስ የሸጠው ማን ነው? ይሁዳ። ስሙ እኮ ታማኝ ማለት ነው። ያ ወንድሙ እንዲሸጥ ተስማማ። ይሄ ደግሞ መምህሩን እና ጌታውን ለመሸጥ ተስማማ። ዮሴፍን ይሁዳ እና ወንድሞቹ በ30 ብር ሸጡት። ይህ ይሁዳም ክርስቶስን በ30 ብር ሸጠው። ተመልከቱ ክርስቲያኖች፣ ዮሴፍ የተሸጠው ወደ ግብፅ ነበረ። ወዴት ነው የተሸጠው? ወደ ግብፅ ተሰደደ ማለት ነው። ከከነዓን ወደ ግብፅ ዮሴፍ ተሰደደ። አማናዊ ዮሴፍም እኛን ለማዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ ተሰደደ።
በረሃ ለበረሃ ተንከራተተ። እኛን ወደ ቀደመ ክብራችን፣ ወደ ቀደመ ማዕረጋችን፣ ወደ ልጅነት ሊመልሰን በረሃ ለበረሃ ተንከራተተ። ያ ዮሴፍ እጅግ መልከ መልካም ነበር ይላል። ምን ነበር? መልከ መልካም ነበረ። አማናዊው ዮሴፍ በመዝሙረ ዳዊት መዝሙር 44 ላይ እንደተነገረው ይሤኒ ላሕዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ይልቅ ውበቱ ያምራል ተብሎ ተናግሯል። አይሁድ ክርስቶስን ስለ አምስት ነገር ይከተሉታል። አንደኛ ብንራብ ያበላናል ብለው ይከተሉታል። እውነት ነው፣ በልተው ጠግበዋል። ዳዊት የተናገረው ተፈጽሟል። በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ፣ በሉ ጠገቡ፣ ለፈቃዳቸውም እግዚአብሔር የልባቸውንም መሻት ፈጸመላቸው ያለው ተፈጸመ። ሁለተኛ ብንታመም ያድነናል ብለው የሚከተሉ ነበሩ። እውነት ነው፣ የተናገረው ተፈጸመ። ድውያን ተፈወሱ፣ ለምጻሞች ነጹ። ነሥአ ደዌነ ወጾረ ሕማመነ፣ ሕማማችንን ተቀበለ ደዌያችንን ተሸከመ ተብሎ በትንቢተ ኢሳይያስ ምዕራፍ 53 ላይ የተጻፈው ተፈጸመ። ሶስተኛ መልኩን ለማየት ይከተሉ ነበረ። ምኑን ለማየት ይከተሉ ነበረ? መልኩን። ከሰው ልጅ ይልቅ እጅግ ውብ ስለነበረ ይከተሉት ነበር። ይሤኒ ላሕዩ እምውሉደ እጓለ እመሕያው፣ ከሰው ልጅ ይልቅ እጅግ ውብ ነው ብሎ ዳዊት የተናገረው ተፈጸመ። ስለዚህ ዮሴፍ መልከ መልካም እንደነበረ አማናዊው ዮሴፍ ኢየሱስ ክርስቶስን መልከ መልካም እጅግ ውብ ውብ ከሰው ልጆች ይልቅ ደምግባቱ ያማረ ነው የተባለለት ነው። እናም ዮሴፍን የጲጥፋራ ሚስት ክርስቲያኖች ከኔ ጋራ መተኛት አለብህ ብላ ያዘችው። ዮሴፍ ግን ምን አላት? እምቢ አላት። እምቢ አላት በሉ እስኪ። እምቢ አላት። እንተኛ አለችው። እሱ ግን እምቢ አላት። የጲጥፋራ ሚስት ክርስቲያኖች የመቃብር ምሳሌ ናት። የማን ምሳሌ ናት? የመቃብር ምሳሌ ናት። ዮሴፍን የጲጥፋራ ሚስት ና እንተኛ ብላ እንደያዘችው፣ ለመያዝ እንደታገለችው መቃብርም ክርስቶስን ለመያዝ አስባ ነበረ። ግን ዮሴፍን የጲጥፋራ ሚስት እንዳልያዘችው፣ ይዛ እንዳላስቀረችው፣ የራሷን ሐሳብ እንዳልፈጸመች መቃብር ይይዘው ዘንድ ፍጹም አልቻለም። የእኛ ጌታ መቃብር ክፈቱልኝ ሳይል ተነሳ። ክብርና ምስጋና ለተቀደሰ ስሙ። ልብ በሉ። ያቺ መቃብር የጲጥፋራ ሚስት ምሳሌ ናት። ትይዘው ዘንድ አልቻለችም። ዮሴፍን ትይዘው ዘንድ የጲጥፋራ ሚስት እንዳልቻለች ክርስቶስን ትይዘው ዘንድ መቃብር አልቻለችም። ሙስና መቃብርን አጥፍቶ አጥፊውን አጥፍቶ ተነሳ። ክርስቶስ አጥፊውን አጥፍቷል። አርአየ ሥልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ ይላል። ሞትን በሞቱ፣ ወበሞቱ ደምሰሶ ለሞት። አንደኛ ሞትን በሞቱ አጠፋ። እስኪ በሉ፣ ሞትን በምን አጠፋ? በሞቱ አጠፋ። ሲሞት ሞት ተሸነፈ። ሲታመም የታመሙት ነፃ ወጡ። ሐመ ከመ ሕሙማነ ያድኅን እለ ተወከሉ በላዕሌሁ። በእርሱ የታመኑ ሕሙማን ይፈወሱ ዘንድ እርሱ ስለኛ መከራን ተቀበለ አለ ሊቁ። ክርስቶስ ሲደክም የደከሙት ጸኑ። ወደክመ ኢየሱስ በጸዊረ መስቀል፣ ኢየሱስ መስቀልን በመሸከም ደከመ ይላል። ለምን ከተባለ ከመ ያጽንዖሙ ለድኩማን፣ የደከሙትን ያጸና ዘንድ እርሱ ደከመ። ሁላችንም በሃይማኖታችን ያጽናን መድኃኔዓለም። ወደ መቃብር ወተቀብረ በሥምረቱ ከመ ያንሥኦሙ ለቅቡራን፣ በቸርነቱ ወደ መቃብር ሲገባ የተቀበሩት ተነሱ። በሙስና መቃብር የተያዙ ነፃ ወጡ ይላል። ስለዚህ ሞትን በሞቱ አጠፋ፣ መቃብርን ሲቀበር አጠፋ። ሲኦልን ወደ ሲኦል ሲወርድ ወሲኦል ሖረት ምስለ እሊአሃ ኅቡረ ለቀበላ አምላክ ግሩም ይላል ጎርጎርዮስ።
ወደ ሲኦል በአካለ ነፍስ ሲወርድ ሲኦል ተጨነቀች። መኑ ውእቱ ሥጋ ለቢሶ ዘሞአኒ፣ ሥጋ ለብሶ ያሸነፈኝ እንዲህ አንቀጠቀጠኝ ማን ነው አለች። ይሄ ሰማያዊ ነው ወይስ ምድራዊ ነው አለች። ልብ በሉ። መቃብር ይይዘው ዘንድ አልቻለም። ሞት ይይዘው ዘንድ አልቻለም። ሲኦል ትይዘው ዘንድ አልቻለችም። ሞት ይማርከው ዘንድ አልቻለም። መቃብር ውጦ ያስቀረው ዘንድ አልቻለም። ሲኦል ሌሎችን መያዝ እንደለመደች እሱንም ይዛ ታስቀረው ዘንድ አልቻለችም። ዮሴፍን የጲጥፋራ ሚስት ይዛ ልታስቀረው እንዳልቻለች ክርስቶስን ሞት ይዞ ሊያስቀረው አልቻለም። እርሱ ሕይወት ነዋ። እርሱ ሕይወት ስለሆነ ሕይወትን ማሸነፍ አይችልም ሞት። ስለዚህ የጲጥፋራ ሚስት የዮሴፍን ልብስ ይዛ ቀርታለች። የማንን ልብስ ይዛ ቀርታለች? የዮሴፍን ልብስ ይዛ ቀርታለች። ክርስቶስ ከሙታን መካከል ተለይቶ ሲነሳ በዮሐንስ ወንጌል ምዕራፍ 20 ላይ መግነዙ ከመቃብሩ ስር ተገኝቷል። ክብርና ምስጋና ለአምላካችን ይሁን። ዮሴፍ ለጲጥፋራ ሚስት ልብሱን ጥሎላት እንደወጣ ክርስቶስም የተገነዘበትን መግነዝ ለመቃብር እንዳስታቀፋት ክርስቶስ በክብር ተነሳ። አመስግኑት የተነሳው ጌታ። ወንድሞቼን እፈልጋለሁ የክርስቶስ ቃል ነው። ወንድሞቼን እፈልጋለሁ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ተናግረዋል። ክርስቲያኖች፣ ይህን የሚያመለክተው ምንድን ነው ከተባለ ወንድሞቻችንን መፈለግ እንዳለብን፣ የጠፉት እህቶቻችንን መፈለግ እንዳለብን፣ ዘመዶቻችንን መፈለግ እንዳለብን፣ ክርስቶስ እኛን እንደፈለገን እኛም ወንድሞቻችንን መፈለግ እንዳለብን ነው የሚያሳየው። እኛ ዮሴፍ ነን ወይስ የዮሴፍ ወንድሞች? ዮሴፍ ወንድሞቹን በፍቅር እንደፈለጋቸው እኛም ወንድሞቻችንን እንፈልጋለን፣ እህቶቻችንን እንፈልጋለን። ከገንዘብ ይልቅ ከምግብ ይልቅ ወንድሞቻችን እህቶቻችን ይበልጡብናል ወይስ ምግቡ? የዮሴፍ ወንድሞች ከምግብ ከወንድማቸው ይልቅ ምግብን አስቀደሙ። እኛስ ዛሬ በምግብ በእንጀራ የማይጣላ ማን ነው? ዛሬ በስራ ቦታ የማይገፋፋ ማን ነው? ክርስቲያኖች፣ ዛሬ በመሬት የማይጋጭ ማን ነው? ዛሬ በስልጣን የማይጋጭ ማን ነው? ወንድሙን ወንድሜ ይቀድማል፣ ሰው ይቀድማል፣ ሰው ይሻላል የሚል ማን ነው? በዚህ ሰዓት ሰውን የሚፈልግ ከምግብ ይልቅ ከምድራዊ ከቁሳዊ ነገር ወንድሙን የሚፈልግ እህቱን የሚፈልግ ወገኑን የሚፈልግ ማን ነው? ወንድሞቻችንን እህቶቻችንን የጠፉ ወንድሞቻችን ልንፈልግ ይገባል። ክርስቶስ ያስተማረን ይህን ነው። ዝቅ ብሎ እኛን ፍለጋ የመጣው ለዚያ ነው። እኛ ጠፋን፣ እርሱ ተከተለን። እኛ እምቢ ብለን ወደ ጫካ ገባን፣ እኛም እኛን ፍለጋ እሱም በረሃ ለበረሃ ተንከራተተ። ክርስቲያኖች፣ ይሄ የሚያመለክተው ምንድን ነው? ከሰማየ ሰማያት ወርዶ ወደ ምድርም ወደ እኛ መጥቶ እኛን የፈለገን እኛ እርስ በርሳችን እንድንፈላለግ ነው። ነቢዩ ለዚህ ነው አጥብቄ ብጠራቸው አጥብቀው ሸሹኝ ይላል። ክርስቶስ ዛሬ ይጣራል። ዮሴፍ ወንድሞቹ እንደተጣራ ዛሬ እኛን ይጠራናል። ኑ ይለናል። ክርስቶስ ኑ የሚለን ክርስቲያኖች ስራ እንሰራለት ዘንድ አይደለም፣ ስራ እንረዳው ዘንድ አይደለም፣ መከራ ደርሶበት መከራውን እንካፈል ዘንድ አይደለም። ለራሳችን ጥቅም ነው። ለምንድን ነው? ለራሳችን ጥቅም እኮ ነው የሚጠራን። ዮሴፍ ወንድሞቹን የፈለገ ለራሳቸው ጥቅም ነው። ሊያበላቸው ሊመግባቸው ነው። ዛሬም ክርስቶስ እኛን የሚጠራን ለበረከት ነው። ጴጥሮስ እንደተናገረው ለበረከት ተጠርታችኋል ይላል። ለምን ተጠርተናል? ክርስቶስ የሚጠራን ለበረከት ነው። አንደኛ። ሁለተኛ ክርስቲያኖች ሸክማችን እንዲቀል ክርስቶስ ይጠራናል። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እናንተ ሸክም የከበዳችሁ ወደ እኔ ኑ ይላል። ክርስቲያኖች የሐዘን ሸክም፣ የመከራ ሸክም፣ የትካዜ ሸክም፣ የብቸኝነት ሸክም የከበዳችሁ ታርፉ ዘንድ ወደ ክርስቶስ ኑ። ዛሬ ይጣራል። ዮሴፍ ወንድሞቹ እንደተጣራኝ ዛሬም ይጣራል። እኛ ልጆቹን ይጠራናል። ኑ እሺ ብላችሁ ታዘዙ። ለበረከት አንደኛ፣ ሁለተኛ ሸክማችን እንዲቀል፣ ሶስተኛ ለምስጋና ይጠራናል። ለምን ይጠራናል? ለምስጋና በሉ። ለምን? ለምስጋና ይጠራናል። እናመሰግን ዘንድ እንዘምር ዘንድ እግዚአብሔር ዛሬ ይጣራል። አራተኛ ደስ ይለን ዘንድ ይጠራናል። ምን ይለን ዘንድ ይጠራናል? ንዑ ንትፈሥሕ በእግዚአብሔር። ዳዊት ሲናገር በእግዚአብሔር ኑ ደስ ይበለን ይላል። በማን ደስ ይበለን? ኑ በእግዚአብሔር ደስ ይበለን ብሎ ይጠራናል። ክርስቲያኖች ዛሬም ይጣራል። ሰምቶ መምጣት የኛ ጉዳይ ነው። እንደ ያዕቆብ ወንድም እንደ ያዕቆብ ልጆች እንደ ዮሴፍ ወንድሞች ክፉ አንምከር። ሌላ ቦታ ተቀምጠን የእግዚአብሔርን ጥሪ እምቢ ብለን የእግዚአብሔርን ጥሪ አልሰማንም ብለን እግዚአብሔር ሲጣራ ዝም ብለን የራሳችንን ክፉ ምክር አንምከር። በየቦታው ተቀምጠን ሰው የሚጎዳ ወንድምን ለመጣል፣ ወንድምን ለመግፋት፣ ወንድምን ለመግደል በየቦታው ተቀምጠን አንምከር። እግዚአብሔር ይጣራል። እሱ ደግሞ የሚጠራን ለበረከት እንደሰት ዘንድ ይጣራል። እግዚአብሔር የሚጠራን ክርስቲያኖች ለዘላለማዊ ደስታ ነው። ለምን ደስታ ነው የሚጠራን? አራት አይነት ደስታ አለ። ስንት አይነት ደስታ አለ? አጠር ለማድረግ አንደኛ የቀበሮ ደስታ የሚባል አለ። የምን ደስታ የሚባል አለ? የቀበሮ ደስታ በትርጓሜ ወንጌል የተቀመጠ ነው። ቀበሮ የምትባል አውሬ አለች። እርሷ የጧዝማ ማር ትወዳለች እና የጧዝማ ማር ስታገኝ እንዳየችው መዝለል ትጀምራለች። መዝለል ትጀምራለች። ስትዘል የጣዝማ ማር ይጠፋባታል። የት ጋር እንደሆነ ይጠፋባታል። ከዚያ ደስታዋ ወደ ምን ይቀየራል? ወደ ምን ይቀየራል? ወደ ሐዘን ይቀየራል። ሳታረጋግጥ ስላየችው ብቻ መዝለል ስለጀመረች። ይህ ምን ምሳሌ ነው ከተባለ በጊዜያዊ ነገር ደስ የሚለን፣ በኃላፊው ነገር፣ በቀሪው ነገር፣ በጠፊው ነገር ይቅር ደስታ ደስ የሚለን በዚህ በኃላፊው ነገር በሚቀረው ነገር የምንደሰት የኛ ምሳሌ ነው። ሁለተኛ ዲያብሎሳዊ ደስታ አለ። ምንኛ ደስታ አለ? ዲያብሎሳዊ ደስታ። አዳም ከእግዚአብሔር ሲጣላ ዲያብሎስ ደስ አለው። ልብ በሉ። ዛሬ ወንድም ከወንድሙ ስለተጣላ ደስ የሚለው ሊኖር ይችላል። እህት ከእህት ጋር ስለተጣላች፣ አማት ከመራት ጋር ስለተጣላች እሰይ ባይል አንደበቱን አውጥቶ በልቡ የሚደሰት አይጠፋም። እነገሌ እንደዚህ እየሆኑ ነው ሲባል በልቡ እሰይ ባይ፣ በአፉ እሰይ ባይል በልቡ የእጃቸውን ያገኙ የሚል አይጠፋም። ይሄ ዲያብሎሳዊ ደስታ ነው። በሰው መውደቅ፣ በሰው ከእግዚአብሔር መራቅ፣ በሰው መራብ፣ በሰው መታመም፣ በሰው መውደቅ መደሰት፣ ይህ ዲያብሎሳዊ ደስታ ነው ክርስቲያኖች። ሶስተኛ የመላእክት ደስታ ነው። የምን ደስታ ነው? የመላእክት ደስታ። በሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ የተገለጸው ኃይለ ቃል በአንድ ሰው ንስሐ መግባት በላይ በሰማይ መላእክት ደስ ይላቸዋል ይላል። በአንድ ሰው ምን መግባት? ንስሐ መግባት በላይ በሰማይ መላእክት ምን ይላቸዋል? ደስ ይላቸዋል። ክርስቲያኖች ይህ የመላእክት ደስታ እንዴት ያስደስታል! አንድ ሰው ወደ ቤተ ክርስቲያን ሲመጣ በዚያ ሰው መደሰት፣ አንድ ሰው ልጁን አስተምሮ ሲያስመርቅ በዚያ ሰው ደስታ መደሰት፣ የወንድሜ ደስታ የኔ ደስታ ነው፣ የወንድሜ ችግር የኔ ችግር ነው ብሎ ከወንድሙ ጋር መረዳዳት፣ የወንድሙን ትንሣኤ የወንድሙን ማግኘት የእርሱን ማግኘት አድርጎ የሚቆጠር ምን ያህል የተደሰተ ሰው ነው! ምን ያህል እድለኛ ሰው ነው! ክርስቲያኖች። አራተኛው ግን በእግዚአብሔር የምናገኘው የሰው ልጆች ደስታ ነው። በማን የምናገኘው? በእግዚአብሔር የምናገኘው። ይህንን በሉቃስ ወንጌል ምዕራፍ 2 ላይ ተመዝግቦ እናገኘዋለን። እረኞች ክርስቶስ እንደተወለደ ቅዱሳን መላእክት ካበሰሯቸው በኋላ የተወለደውን ማየት አለብን ብለው ወደ ቤተልሔም ገሰገሱ። በቤተልሔም በጎል ተጥሎ በጨርቅ ተጠቅልሎ እናቱ ታቅፋው ባገኙ ጊዜ ክርስቶስን ሲያዩ ደስ አላቸው ይላል። ማንን ሲያዩ ደስ አላቸው? ተናገሩ በማርያም። እውነተኛው ደስታ ይሄ ነው። ምድራዊ ነገር የማያጠለሸው፣ ምድራዊ ነገር የማያበላሸው እውነተኛ ደስታ ክርስቶስን አይተን ከክርስቶስ ጋር ሆነን የምንደሰተው ደስታ ነው። ክርስቶስን አይተን የምንደሰተው ደስታ ነው። በሱ ብሩህ ገጽ ይኖረናል። ወደ እግዚአብሔር ስንቀርብ ከእርሱ ጋር ስንኖር ብሩህ ገጽ ይኖረናል፣ እንደሰታለን። ቅረቡ ሀቤሁ ያበርህ ለክሙ፣ ወደ እርሱ ቅረቡ፣ ወደ እግዚአብሔር ቅረቡ፣ እርሱም ያበራላችኋል ይላል። ልብ ደስ ሲለው ፊት ይበራል። ከመ የሐዝን ልብ ይደምን ገጽ፣ ልብ ሲከፋ ደግሞ ፊት ይቋጠራል። እውነት ሐሰት? አሰሩ ለልብ ብሩህ ገጽ ይላል። ልባችን ደስ ሲለው ፊታችን ይፈካል። ልባችን ሲያዝን ደግሞ ፊታችን ይጠቁራል። ስለዚህ እውነተኛ ደስታ ለማግኘት፣ እውነተኛ እፎይታ፣ እውነተኛ እርካታ፣ እውነተኛ ደስታ ለማግኘት ኑ ይለናል እግዚአብሔር፣ ይጠራናል። ማን ይጠራናል? ክርስቲያኖች፣ ጠሪ አክባሪ ነው። ነው አይደለም? ነው። ሌላውና የመጨረሻው ክርስቶስ የሚጠራን ለምንድን ነው ሲል በማቴዎስ ወንጌል ምዕራፍ 20:22 ላይ የተቀመጠ ኃይለ ቃል አለ። ኑ ይላል። እርዱ ታርዷል፣ ጠጁ ተጥሏል። ኑ ወደ ሰርጉ ብሎ ይጠራል እግዚአብሔር። ወደ ሰርጉ ኑ ብሎ የታረደውን እንበላ ዘንድ የተጠመቀውን እንጠጣ ዘንድ እግዚአብሔር ይጣራል። መጠጥ ይሏችኋል፣ አማናዊው ደም ነው። መብል ይላችኋል፣ እውነተኛ መብል ኢየሱስ ክርስቶስ ሥጋው ነው። እርሱን እንበላ ዘንድ እርሱን እንጠጣ ዘንድ ይጠራናል። ይሄን በልተን ይሄን ጠጥተን ቡሩካን ስንሆን ደግሞ ኑ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠርላችሁ ሳይፈጠር የተዘጋጀላችሁ የአባቴን መንግሥት ትወርሱ ዘንድ ወደ እኔ ኑ ብሎ ይጠራናል። ያን ቃል ለሁላችን ያሰማን። ስለዚህ ዮሴፍ ወንድሞቹን የጠራቸው ለራሳቸው ጥቅም እንደሆነ ሁሉ ዛሬም ክርስቶስ እኛን ለራሳችን ጥቅም ይጠራናል። ለበረከት ይጠራናል። ከፍ ከፍ እንድንል ይጠራናል። በእግዚአብሔር ቤት ስንኖር ሁልጊዜ ሙሉ ነን ክርስቲያኖች፣ ሙሉ እንድንሆን ይጠራናል። ሙሉ ሰው ያደርገን መድኃኔዓለም። ለሰውየው አንድ አህያ ነበረችው ይባላል እና ያለችው አንድ አህያ ናት። በዚያች አህያ ነግዶ ላም ገዛ። ወጥቶ ወርዶ ላም ገዛ እና ላሚቱ ደግሞ ጥጃ ወለደች። ጥጃው አደገና ቀንድ አበቀለ። አህያ ተናደደች። ከኔ በኋላ ተወልዶ ለምን ቀንድ አበቀለ አለች። ይሄ እንዲህ አይነት ቅናት አለ። አሁን ለአህያ ቀንድ ማብቀል ተሰጥቷታል። ክርስቲያኖች ጸጋዋ ነው። ክርስቲያኖች በጸጋችሁ ተጠቀሙ። የመዘመር ጸጋ ያለው ይዘምር፣ የመስበክ ጸጋ ያለው ይስበክ፣ የመነገድ ጸጋ ያለው ይነግድ፣ የማስተማር ጸጋ ያለው ያስተምር፣ የመምከር ጸጋ ያለው ምከሩ አባቶች። አንዳንድ ሰው ስብሰባ ላይ አንድ ነገር ሲናገር በቃ ነገር የሚጠምበት ሰው አለ፣ ነገር የሚከብድበት ሰው አለ። እገሌ እንዲህ አለ፣ እንዲያው ታቅቦ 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 አንድ ጊዜ ብቻ ሲናገር እኮ ሁሉም ይነሳበታል። እገሌ እንዲህ ነው ይባላል። ደግሞ አንዳንዶች ሲናገሩ ውለው ሲናገሩ ቢያድሩ የማይጠገቡ አሉ። ይህ ጸጋ ነው። አህያ በጥጃው ላይ ተነሳች፣ ወደ ጌታዋ ቀረበችና እንዲህ አለች፣ ጌታዬ አንተን እዚህ ቤት ብዙ ዓመት ስላገለገልኩ ነው ቀንድ ያላበቀልኩ እንጂ ከአንተ ቤት ብወጣ ቀንድ አበቅላለሁ አለች። ይሆናል ክርስቲያኖች? አይሆንም፣ አይቻልም እኮ ሰው በጸጋው ነው። አትቅኑ፣ ቅናት አያስፈልግም። ሰው ወንድሙ ልጁን ስላስመረቀ ይቀናል። ልጁን ስላስተማረ፣ ልጁን ሰብስቦ ስለመከረ መቅናት የለበትም። ጎሽ የኔ አንበሳ ነው ማለት ያለበት፣ ማበርታት ነው ያለበት። እናም እቻ አህያ በቃ ጌታዬ አሰናብተኝ አለችው። ኧረ እባክሽ አርፈሽ ተቀመጭ አላት። እምቢ አለች ይህች አህያ። መከራት፣ ነገራት። ለአንቺ ቀንድ አልተፈቀደልሽም አርፈሽ ተቀመጭ አላት። እምቢ አላት። እምቢ አለች ይህች አህያ፣ አልሰማም አለች። ከዚያ በኋላ ቸር ይግጠምሽ ብሎ ተዋት። ይህች አህያ ከጌታዋ ቤት ወጥታ መሮጥ ጀመረች እና ስትሄድ መንገድ ላይ አንድ ጎረምሳ አገኛት። አንቺ አህያ ወዴት እየሄድሽ ነው አላት። ምን ላበቅል? ይህች አህያ ከጌታዋ ቤት የወጣችው ምን ልታበቅል ነው? ቀንድ ላበቅል። በይ ተመለሽና ጌታሽን አገልግይ ይላታል። የለም አልመለስም ማለት ተመለሽ አላት። እምቢ አለች። ነው አለና ጥሩ ዱላ ይዞ ነበረ። ጆሮዋን ቢላት ጆሮዋ ተቆረጠ። እቻ አህያ እየሮጠች ተመለሰችና ጌታዋን እንዲህ አለችው፣ ቀንድ ላበቅል ሂጄ ምኔን አጥቼ ተመለስኩ? ጆሮዬ። እቻ አህያ በጌታዋ ቤት እያለች ሙሉ ነበረች አይደለችም? ክርስቲያኖች ከዚህ ቤት ወጥተው ቀንድ እናበቅላለን ብለው እናርፋለን ብለው ወጥተው ማጣፊያው ያጠረባቸው እጅግ ብዙ ናቸው። ስለዚህ በጌታችን ቤት ስንኖር፣ በአምላካችን በእግዚአብሔር ቤት ስንኖር እጅግ ሙሉ ነን። እርሱ ጠርቶ ሲነግረን እጅግ ሙሉ ነው፣ ሙሉ ነን። እርሱ ለእኛ ከኛ በላይ ያስባል። እስኪ ተናገር ሁላችሁም ከኛ በላይ ለእኛ በሉ። እግዚአብሔር ያስባል። ድገሙት አንዴ። ማን ያስባል? እግዚአብሔር ያስባል። ስለዚህ ዮሴፍ ለወንድሞቹ ምግብ ሰንቆ ሂዶ እንደመገባቸው ለእነርሱ ብሎ እንደጠራቸው እነርሱ ግን አልሰማም እንዳሉት ክርስቶስ ዛሬም ይጣራል። እናንተ ጥሪውን ሰምታችሁ አክብራችሁ መጣችኋል። እግዚአብሔር የማያልቀውን በረከት ይስጠን። ወንድሞቼን እፈልጋለሁ፣ እህቶቼን እፈልጋለሁ ይላል እግዚአብሔር። ልጆቼን እፈልጋለሁ ይላል እግዚአብሔር። እናቶችን ይፈልጋል እግዚአብሔር። ሕፃናትን ይፈልጋል እግዚአብሔር። ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ይመጡ ዘንድ ወደ እርሱ ይቀርቡ ዘንድ ዛሬም ይጣራል። እናቶችን ይፈልጋል፣ አባቶችን ይፈልጋል፣ ወንድሞች ወጣቶችን ይፈልጋል እግዚአብሔር። የእግዚአብሔርን ጥሪ ሰምተን የዘላለሙን ቃል አዳምጠን የዘላለም ሕይወት እንድንወርስ ይርዳን መድኃኔዓለም። ወንድሞቻችንን ፈልገን የማያልቀውን በረከት አግኝተን እጅ ለእጅ ተያይዘን መንግስቱን እንድንወርስ እግዚአብሔር ይፍቀድልን። ይቆየን።